ኧረ ና እዚህ ጋር ቁጭ በል።
አይ ግድ የለም፣ እዚህ ይሻላል።
ይቆሽሽብሃል እኮ።
ግድ የለም አትጨነቂ። በውሃና በሳሙና ይታጠባል።
በውሃ የማይነጻ ቆሻሻ፣ በንስሐ የማይጸዳ ኃጢአት እንደሌለ ታውቃለህ? ንስሐ ዝሙተኛውን ሰው ድንግል ታደርጋለች አይደል የሚለው ቃል?
አውቃለሁ። ግን ለምንድን ነው ንስሐ መግባት የሚከብደን?
ሁላችንም ጊዜ ያለን ይመስለናል። ገና ሰርተን ያልጨረስነው ኃጢአት ስላለ እድሜ ገፋ ሲል ንስሐ እንገባለን ብለን በወጣትነታችን ንስሐ እንዳንገባ አደረገ።
አንቺን አንድ ጥያቄ ልጠይቅሽ።
እንደውም ይችን ሁለት ቀን ጠያቂ ሆኜ ነበረ። እስኪ ያሳርፈኝ።
ምን ሆነሽ ነው እንዲህ ማለቴ?
አሃ፣ እንዲህ እስርስር ብለሽ የቀረሽው ማለት ነው?
እንደዛ ነገር።
በእግዚአብሔር ደግነት ነዋ።
እንዴት?
ነጻነት በነበረኝ ጊዜ በርሬ እንዳልጠፋበት ብሎ ክንፌን ስብር አደረገውና እቤቱ አስቀመጠኝ። እኔም ተመስገን አልኩ።
የምርሽ ነው?
ሮጦ ከመሞት ታስሮ መዳን አይሻል?
እሱማ ልክ ነሽ፣ ግን ይከብዳል።
የእግዚአብሔር አሰራር ይረቃል። ከሁሉም ግን የእግዚአብሔር ልጅ መሆን ይከብዳል። ለምን አትለኝም?
ለምን?
በፍቅር ከመቅረብ ይልቅ ለጉልበተኛ መገዛት ይቀለናል። በትንሣኤ ከሚገኝ ብርሃን በላይ መብራት ኃይል ለአንድ ሌሊት ለማትሞላ ለሚሰጠን ብርሃን እንጨነቃለን።
ጊዜያዊ ነገር ያጓጓናል ማለትሽ ነው?
አዎ። አንተስ ንስሐ ገብተሃል?
አልገባሁም።
ለምን?
ያስፈራኛል። በዛ ላይ መልሼ ብበድልስ? ፈጣሪን ባስቀይመውስ?
ይህ የለበስከውን ልብስን አጥበው ታውቃለህ?
በደንብ ነው።
አየህ፣ ንስሐም ልክ እንደዚህ ነው። የቆሸሸ ልብስ እንደምታጥበው ሁሉ በኃጢአት የቆሸሸ ነፍስህን በንስሐ ማጠብ ትችላለህ።
ታዲያ ሁል ጊዜ ንስሐ መግባት እችላለሁ?
ውሃና ሳሙና አለ ተብሎ ጭቃና አቧራ ላይ አይቀመጥም። ንስሐ መግባትም አለ ተብሎ ሁሌ ኃጢአት አይሰራም።
እሺ በቃ እረፍት አድርጊ። አንቺንም አላልክሽ፣ እኔም ልሂድ።
ድንግል የማርያም ውበቷ ይፈሳል አንገቷ ዕንቁ ነው ደረቷ ወርቅ ነው።
አንቺስ ምን ነው ዝም አልሽ?
ሆ እንግዲህ ተኝተን አድረናል። ሌላ ምን አለው ከዚህ በላይ?
ልጄ ተኝተሽ ለማደርሽ እግዜርን ብታመሰግኙ ምን አለ? እውነት አይለይሽ ልጄ። አሜን በይ እንጂ።
አሜን አሜን።
ከዚህ በላይ ቀላል ምርቃት ያለ እንዳይመስልሽ። እውነቱን ታውቁታላችሁ አይደለም?
እውነት ክርስቶስ ነው።
እግዜር ይባርክሽ ልጄ።
ኦ ከምንሄድበት አስቆሞ ለዚህ ነው የጠራን። ወይኔ ሩሃማ በእናትሽ የቤቱ አልበቃ ብሎኝ በየመንገዱ ልሰበክ። ነይ እንሂድ። አንቺ ነሽ ደግሞ እዚህ ቆመሽ የምታሰድቢው።
የጠራኋችሁ እንኳን የዕለት ጉርስ ይደርስ።
ማማ ግን ይመቾት። ሰብከው መርቀው በሉ ማለት ነው። እርሶ ነው ያወቁበት።
አንቺ ግን ዛሬ አበዛሽ አልመሰለሽም? ሰላም ይዋሉ፣ ሰላም ይዋሉ። ደህና ዋሉ።
ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም። ነይ ነይ እምዬ ማርያም ቤዛ ነው ልጅሽ ለዓለም።
መቼም አይጸዳም። አይሾ እንዴ እኔ መሬት ማሸቴ ታውቅና እኔ ለመድኩት የሰው ጀርባ ነው።
በደንብ ሽዋ ጀርባ ነበር የምታሽ ለሺ ሰው ጀርባ ቅርብ የነበረ ሰው ለራሱ ጀርባ እንግዳ ሆኖ ሳይ በጣም ነው የሚያሳዝን።
ነበር። እንዴት እንዴት?
ለሰው ታሪክ ተራኪ እንጂ ታሪክ አልባ መሆን፣ ፈጣሪሽን ከትላንት ማዶ ጥለሽ ከነገ መሀል መጥፋት አያሳዝን?
አልገባኝም። ምን ነው የሚያሳዝነው?
የራስን ውስጥ ንቆ ትላንትን ክዶ ዛሬ ሸጦ ለነገ መገዛት።
ኧረ በእናትሽ አትፈላሰፊብኝ። አሁን ይሄን መሬት ምን ላድርገው? እስኪ እዩ በደንብ።
ከጀርባሽ ጋር ከራስሽ ጋር ስትታረቂ ያኔ ይጸዳልሽ።
ኦ አምላኬ ሆይ፣ ዛሬ ደግሞ ምን አይነት ቀን ነው? በእናታችሁ።
ቀኑማ ያው ቀን ነው። ነገር ግን አንቺ ምን ሰራሽበት ነው ጥያቄ። ፈጣሪም እያንዳንዱን ቀን እየሰራበት ሰይሞ አንዱን ከአንዱ ይለያየዋል። አለበለዛ ሰባቱም ቀን አንድ ቀን ይሆንብሻል።
ሆ እስኪ በቃሽ፣ አጠጣሽኝ እኮ በእናትሽ። አሁን የሁሉ ዙሪያ ጥምጥም የምትሄጂው ንስሐ ግቢ ለማለት ነው?
በትክክል።
ኡፍ እንዴ በዚህ እድሜ ንስሐ ገብቼ ምን ልሆን ነው?
ንስሐ የሽማግሌዎች፣ ጽድቅ ስራ የካህናቶች ያደረገው ማን ነው?
ገና በ25 ዓመቴ ምንም ህይወት ሳላይ ንስሐ ገብቼ ልታሰርልሽ ነው?
የህፃኑ ቂርቆስን ታሪክ መቼስ ሳትሰሚው አልቀረሽም። እናቱ ኢየሉጣን በሃይማኖቷ ጠንካራ እንድትሆን ያደረጋት አንደበቱ እንኳን ያልተፈታ ትንሽዬ ልጅ ነው።
እንዴ ምን ነካሽ? የጊዜ ልዩነት አለ። በዛን ሰዓት ደግሞ እግዚአብሔርም ለሰው ቅርብ ነበር።
ጊዜ ሳይሆን እግዚአብሔርን ለሰው ቅርብና ሩቅ የሚያደርገው የሰው ምግባሩ ነው። የሎጥን ታሪክ መጽሐፍ ቅዱስ ውስጥ ታውቂዋለሽ? በሀገሩ ጠቅላላ ኃጢአት ሰልጥኖ ሰው ሁሉ በዝሙት በግብረ ሰዶም፣ አረ እንደውም ከዛ በዘለለ ከእንስሳት ጋር ዝሙት በሚያደርግበት ጊዜ ሎጥና ቤተሰቡ ግን በዝሙት በኃጢአት ስለወደቁ እኛ በምን እንለያለን ብሎ ኃጢአትን አልሰራም። እንደውም ልጆቹን በድንግልና በሃይማኖት ጠብቆ ኖሯል። የእግዚአብሔር ቁጣ እሳት ሆኖ ሲወርድ ሎጥና ቤተሰቦቹ ከእሳቱ ድነዋል።
ታዲያ የእሱ ሚስት የጨው ድንጋይ ሆና ቀርታ የለ እንዴ?
በትክክል ሆና ቀርታለች። የሆነችበት ምክንያት ግን ስላልገባሽ ቀረብ ብለሽ አባቶችን መጠየቅ አለብሽ። መጽሐፍ ቅዱስ ታነቢያለሽ እንዴ?
ነበር።
መጽሐፍ ቅዱስ እኮ ልቦለድ አይደለም ዝም ብሎ የሚነበበው። አንድ የኦርቶዶክስ እምነት ተከታይ ቅዱስ መጽሐፉን ሲያነብ ማወቅ ያለበት ብዙ ነገር አለ። ቃላቶቹን፣ ታሪኮቹን እንጂ እንዲሁ ዝም ብለሽ አንብበሽ የምትረጁ ነገር አይደለም።
ቆይ እኔ ከተጻፈ ውጪ ሌላ ምን ጨምራለሁ? መጽሐፍ ቅዱስ ላይ መጨመርም መቀነስም አይቻልም አይደል?
ትክክል ብለሻል። ነገር ግን አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር በምሳሌ ነበር። ከዛ ምሳሌውን ተንትኖ ሚስጥራቱን ያብራራላቸው ነበር። ስለዛ መጽሐፍ ቅዱስ አንድምታና ትርጓሜ አለው። እሱንም የምታገኙ እድሜያቸውን በጠቅላላ ለዚህ ትምህርት የሰጡ ሊቃውንቶች አሏት። ያልገባሽውን በመጠየቅ ነው እንጂ ያነበብሽውን እንዲሁ በግርድፉ ከተናገርሽማ ከመናፍቃን ከከሃዲያን በምን ተለየሽ?
በዚህ ሰዓት ምን ደህና አባት አለ ብለሽ ነው? ከኛ የተሻለ ማን አለ ብለሽ ነው?
እነሱ ስለሚሰሩት ኃጢአት አንቺ አይመለከትሽም። ዝም ብለሽ የራስሽን ኑሮ ኑሪ። በዛ ላይ ልክ እንደኛ ስጋ ለበስ ፍጡራን መሆናቸውን አትርሽ። ሲቀጥል ደግሞ ሁሉም አባት የንስሐ አባት አላቸው። በተደጋጋሚ ሲቀድሱ ንስሐ ስለሚገቡ ሲያጠፉ ብታያቸው ንስሐቸውን ገብተው ቆመው ሲጸልዩ አድረው ሲቀድሱ አርፍደው ቅዱስ ስጋውን ክቡር ደሙን ተቀብለው ያቀብላሉ።
እንዳልሽው ከልጅነታቸው ጀምሮ እነሱ በእግዚአብሔር ቤት ስላደጉ ለነሱ ቀላል ነው።
አንድ ጥያቄ ልጠይቅሽ። አባታችን አዳም ከገነት ከተሰደደ በኋላ ከሁሉም ቀድሞ ገነት የገባው ማን ይመስልሻል?
እኔ እንጃ ይመስለኛል። ግን በዛን ሰዓት ብዙ ነቢያትና ጻድቃን ብዙዎች ስለነበሩ ወይ ዳዊት ወይ ሙሴ።
ተሳስተሻል። ሁሉንም ጻድቃን ቀድሞ ወደ ገነት የገባው በቀኝ በኩል የተሰቀለው ወንበዴ ነው።
ያ ቀማኛ ሌባ ወንበዴ? ኦ እንዴት ሆነ?
አምላክነቱን ንጹህነቱን ስለመሰከረ ገነቱን ወረሰ። አየሽ ግን ፈጣሪ ይቅር የማይለው ፍጡር ይቅር የማይለው ኃጢአት የለውም። በማንኛውም ሰዓት በማንኛውም ጊዜ ከልብ ተጸጽቶ ይቅርታ መጠየቅ ብቻ ነው ካንቺ የሚጠበቀው።
ተዋናይ መሆን በጣም ምኞቴ ነበር።
ጥሩ ነገር ነው እኮ።
ከአምላኬ ጋር እንዳያጣላኝ እፈራለሁ።
ተዋናይ መሆን ሳይሆን ለሕዝቡ የምታስተላልፊው መልእክት ነው ከፈጣሪሽ የሚያጣላሽ። መንገድ እኮ ያው መንገድ ነው። ተራማጁ ነው በክፉም በደጉም የሚያስነሳው።
እንዴ?
የምትናገሪውን ሳታውቂ መድረኩን ስላገኘሽ ብቻ አትቁሚ። መድረኩም አንቺን አድምቆ ፈጣሪሽን የሚጋርድሽ ከሆነ